ሰላም ለእናንተ ይሁን። በማርቆስ 16:15 ላይ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብሎ ትእዛዝ በኢየሱስ እንደተሰጠን ወንጌልን ለፍጥረት ማድረስ የሁሉም ባላደራነት ነው። Saving the lost at any cost፣ ማንኛውንም ዋጋ ከፍሎ የሚጠፋውን ሰው የማዳን ጥሪ ማንኛውም አማኝ የወንጌል ባላደራ እንደሆነና ይህንን ባላደራነት ደግሞ እያንዳንዱ አማኝ ባላደራነቱ እንዲወጣ ያበረታታል። ዛሬ በእንግድነት ይዘን መጥተናል ፓስተር ሚኪን። ጥሪያችንን አክብረህ ስለመጣ እግዚአብሔር ይባርክ። አመሰግናለሁ።
እኔም በጣም አመሰግናለሁ።
ትንሽ ራስህን ብታስተዋውቀን፣ የት እንደምታገለግል።
Okay። ያው ፓስተር ሚካኤል ወንድሙ እባላለሁ። የማገለግለው አሁን በአዲስ አበባ ባለች የተቀባ የእግዚአብሔር ቃል አገልግሎት ቤተ ክርስቲያን ውስጥ የማገለግለው።
ተባረክ። እስቲ ዛሬ በብዛት ልናወራ የምንችለው ወንጌልን ለፍጥረት ማድረስ በሚለው ላይ እና ወንጌልን ለፍጥረት ማን ያድረስ ከሚለው ብንጀምርስ?
አዎ፣ እንግዲህ አሁን ባነበብከው ማርቆስ ወንጌል ምዕራፍ 16 ላይ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ መነሳቱን ማርያም ለደቀ መዛሙርቶቹ እንድትነግራቸው ልኳታልና እና ማርያምም ሄዳ ለነ ጴጥሮስ ያንን የምስራች ከተናገረች በኋላ አንድ በጣም የምወደው ቃል አለ። አሁን ከጠየከኝ ሀሳብ ጋር የሚሄድ ምንድን ነው የሚለው መሰለ? ቁጥር 8 ላይ ነው የሚገኘው። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ሴቶቹ በአጭሩ ተናገሩ ካለ በኋላ፣ ከዚህም በኋላ ማለት ነው እንግዲህ ክርስቶስ ከሙታን ከተነሳ በኋላ 40 ቀንና 40 ሌሊት ነው ምድር ላይ ቆየው። ከዛ በኋላ ሄዷል እና ሲሄድ የሐዋርያት ሥራ መጽሐፍ እንደሚዘግብልን ያደርገውና ያስተምረው ዘንድ ስለጀመረው ይላል። ምን ማለት ነው? ክርስቶስ ያደረገውና ያስተማረው ነገር አልተጠናቀቀም ማለት ነው። ስለጀመረው ነው የሚለው። ስለዚህ ያልተጠናቀቀ ነገር የሚቀጥለው በደቀ መዛሙርቶቹ ነበረ፣ በሐዋርያቶቹ ነበር ይቀጥል የነበረው። ስለዚህ ምንድን ነው የሚለው? ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከው ይላል። ስለዚህ ወንጌል good news፣ የምስራች፣ ክርስቶስ በሰው ልጆች ላይ የመጣውን የኃጢአት ዋጋ በመስቀል ሞት እንደከፈለ ባለዕዳ ለሆነው የሰው ልጅ የማወጅ የመንገር ስራ በሐዋርያቶቹ እጅ ነው የተላከው ይላል። ስለዚህ ሐዋርያቶቹ እነማን ናቸው ብለን ስንጠይቅ ክርስቶስ ለዚህ ዓላማ የጠራቸውና የመረጣቸው ናቸው ማለት ነው። ስለዚህ ወንጌል በእነማን ነው የሚሰራው? የእነማን ኃላፊነት ነው ካልከኝ በክርስቶስ ኢየሱስ አምነው ወደ እግዚአብሔር የመጡ የተጠሩ ሰዎች፣ የሁሉም በክርስቶስ በኩል ወደ እግዚአብሔር የመጣ ሰው በሙሉ የወንጌል ኃላፊነት አለበት። ስለዚህ ወንጌልን በክርስቶስ ያመነ ሰው በሙሉ ሊሰራው የሚገባ ስራ ነው ብዬ ነው የማስበው፣ ወይም ሊወጣ የሚገባ ኃላፊነት ነው። ይህ ኃላፊነት የሌለበት አማኝ የለም።
በጣም ቆንጆ። ከዚህ ጋር ተያይዞ በአሁኑ ዘመን ትውልዶች፣ መሪዎች በምን አይነት መንገድ ይህንን የተረከብነውን ባላደራ፣ ሁሉም ነው እንግዲህ በሚለው ሁላችንም እንስማማለን እና የተረከብነውን ባላደራ እንዴት አድርገን እናስተላልፍ? እንደ አንዱ ተግዳሮት በክርስቶስ አካል ላይ የሚታየው አንደኛው ይሄኛውም ስለሆነ እንዴት አድርገን እናስተላልፍ?
እኔ የምለው ያው እንግዲህ ወንጌል ማቴዎስም እንደሚነግረን ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ ብሎ ክርስቶስ የሰጠው የመጨረሻ ትእዛዝ እሱን ነው። እሱን አዟቸው ነው የሄደው። እንግዲህ ይህ ትእዛዝና ተልእኮ የቤተ ክርስቲያን ተልእኮ ነው። የቤተ ክርስቲያን ብለን ስንል በክርስቶስ አምነው የዳኑ ሰዎች፣ ያመኑ ሰዎች የእነሱ ተልእኮ ነው እና ይሄ ነገር የየቀን ሕይወታችን ውስጥ፣ የየቀን እንቅስቃሴያችን ውስጥ ሊሰራ የሚገባ ስራ ነው ማለት ነው። እንግዲህ በዚህ ዓለም ላይ ስንኖር ሁላችንም እዚህ ምድር ላይ ለመኖር የምንንቀሳቀስባቸው ነገሮች፣ ጉዳዮች አሉ። ስራ አለን፣ ትምህርት አለ እና ግን ወንጌል በእነዚህ ነገሮች ሁሉ ውስጥ ልንወጣው የሚገባ ኃላፊነታችን ነው። ምክንያቱም የወንጌል መድረኳ ዓለም ነች። ወደ ዓለም ሁሉ ሂዱ ሲል እንግዲህ ሁሉም ቦታ ይህንን ስራ የምንሰራበት ቦታ ነው ማለት ሰው ያለበት፣ ነፍስ ያለበት ቦታ ውስጥ ሁሉ እና ይሄን ነገር ወደሚቀጥለው ትውልድ እንዴት እናስተላልፍ የሚለው ነገር እንግዲህ አንድ ነገር አሁን ባለው ትውልድ እየተደረገ እየተደረገ ያ ነገር በመደረግ ብዛት ልምድ እየሆነ፣ ባህል እየሆነ፣ ማንነታችንና ሕይወታችን እየሆነ ካልሄደ ወደሚቀጥለው ትውልድ ማስተላለፍ የሚለው ነገር አይሰራም። ምክንያቱም የሚቀጥለው ትውልድ የሚጀምረው አሁን ካለው ትውልድ ነው። አሁን ያለው ትውልድ በአኗኗሩ፣ በተግባሩ፣ በድርጊቱ፣ በምግባሩ የሚያደርጋቸውን ነገሮች የሚቀጥለው ትውልድ ያይና ከዛ የሚቀጥለው ትውልድ አሁን ካለው ትውልድ ይነሳል ማለት ነው። ስለዚህ ወንጌል አሁን በቤተ ክርስቲያን ውስጥ ወንጌልን መስበክ ማስተማር በክርስቲያኖች ሕይወት ውስጥ የየቀን ሕይወት ነው ወይ? ልምድ ነው ወይ? እያንዳንዱ ሰው በእንቅስቃሴው ወንጌልን እየሰራ ነው ወይ የሚውለው? ይሄ ማይሆን ከሆነ ወንጌል ወደሚቀጥለው ትውልድ ይሸጋገራል ብሎ ማሰብ ትንሽ ከበድ ይላል። እና አሁን ያለችው የቤተ ክርስቲያን መልክ more አሁን recently ካየ ቤተ ክርስቲያን የደሴት አይነት መልክ ነው እኮ ያላት። ከሌላው ማህበረሰብ ጋር በብዙ ምክንያት የተለያየች ነች። ወይም ደግሞ ራሷ ላይ ያተኮረች፣ ውስጣዊ እንቅስቃሴዎቻችን ላይ ብቻ ነው አተኩረን እየተንቀሳቀስን ያለ ነው። ስለዚህ ትንሽ ወንጌል ተግዳሮት ውስጥ ነው ብዬ አስባለሁ። ይህ መልካሙን የምስራች ለማያምኑ ሰዎች ነግሮ እነሱ በማንኛውም አይነት ዋጋ ወደ ክርስቶስ ማምጣት አሁን ያለብን ትልቁ ተግዳሮት ነው ብዬ አስባለሁ። ይሄ ለምን ሆነ ብለህ ብታስብ የመጀመሪያው የምንማራቸው ትምህርቶች ናቸው። Church ውስጥ የምንሰማቸው ነገሮች more ሰው ይሄ ነገር ህይወቱ እንዲያደርግ፣ ይሄን ነገር ኑሮ እንዲያደርግ የሚገፋፋ የሚያነሳሳ ነገር ብዙ ስለሌለ፣ ቤተክርስቲያን መድረኮቿ ላይ ሰውን ይሄን ተልእኮ እያሳሰበች ስላልሆነ፣ more ሰውን በራሱ ዙሪያ ብቻ ስለሆነ እየተንቀሳቀሰ ያለው፣ church ም ሰዎችን ፍላጎታቸውን ከማርካት አንጻር፣ ፍላጎታቸውን ከማሟላት አንጻር ስለሆነ እየደከመች ያለችው፣ ከዚህ የተነሳ የወንጌል ሩጫ እንደሚገባ እየተሰራ አይደለም ብዬ ነው የማስበው። ይህን ደግሞ የሚነግረን ነገር በየቤተ ክርስቲያኑ ጌታን የሚቀበለው ሰው ቁጥር እሱ በጣም እንትን ነው። እና ወንጌልን እንደሚገባ አማኙ ማህበረሰብ እንዲወጣ እንዲሰራ በደንብ ሊቀሰቀስ በደንብ ሊነገረው ይገባል። ያ ነገር በቤተ ክርስቲያን እንግዲህ ሌላ ተልእኮ ያለን አይመስለኝም። ካለን ትነግረኛለህ። የቤተ ክርስቲያን ዋነኛ ተልእኮ ብዬ ማስበው ያ ማለት just ሰው ሐዋርያ ቢሆንም ነቢይ ቢሆንም ለዚህ ነው የሚሆነው። ከዚህ ውጭ ለሆነ ተልእኮ መቼም ነቢይ አትሆንም። ወንጌልን ለሌላው ለማድረስ፣ ሌሎችን ከሞት ለማምጣት ካልሆነ አምስቱ office ምን ይሰራል? Ultimate goal ኡ በጨለማ ያለውን ማህበረሰብ ወደ ክርስቶስና ወደ ብርሃን ለማምጣት ካልሆነ ያ ይመስለኛል።
ተባረክ ፓስተር ሚኬ። ያነሳኸው ትክክለኛ በጣም ጥሩ ሀሳብ ነው እና ችግሮች አሉ፣ ግን አሁን ደግሞ ማንኛውንም ዋጋ ከፍለን ለፍጥረት ለማድረስ ባላደራነት አለብን። ስለዚህ በእግዚአብሔር ቃል ላይ clearly ተቀምጧል። በግልጽ ሆኖ አምባሳደር ናችሁ፣ ጨው ናችሁ፣ ብርሃን ናችሁ ተብሎና ነን ወይ? ካልሆነስ ቤተ ክርስቲያን መሪዎች በየትኛውም ደረጃ፣ መሪ ሲባል በየትኛውም ደረጃ ሊሆን ይችላል። የ Bible study መሪ፣ የ choir መሪ፣ ነቢያቶች፣ ሐዋርያቶች፣ ፓስተሮች ሊሆኑ ይችላል እና ይህንን በምን አይነት መንገድ መቀየር እንችላለን? ምን አይነት አስተዋጽኦ መስዋዕትነት መክፈል አለብን? ምክንያቱም ዘመናችን count down ነው የሚያደርገው እና ምን አይነት መስዋዕትነት ከፍለን ያሉ ችግሮች አሉ የምንላቸውን ለመቅረፍ መስራት አለብን?
አዎ፣ እንዳልከው ይሄ sacrificial የሆነ፣ ይሄ በመስዋዕትነት ዋጋ በመክፈል የሚደረግ ነገር ያው መጽሐፍ ቅዱሳችን እንደምታውቀው ሐዋርያቶች ከሐዋርያት ሥራ መጽሐፍ ጀምሮ ስታጠና ወንጌልን ለማድረስና ለመስበክ በጣም ብዙ ዋጋ ከፍለዋል። እና ሐዋርያት ሥራ ምዕራፍ 4 ላይ ብቻ፣ ሐዋርያት ሥራ ምዕራፍ 3 ላይ አንድ መሄድ የማይችል ሰው ከመፈወሱ ጋር ተያይዞ የተነሳ ክርክር ነበር እና ያ ነገር የኢየሱስ ክርስቶስን ትንሣኤ አመልካች እንደሆነ ነው እነ ጴጥሮስ የተናገሩት። የሰውየው መነሳት ብቻ አይደለም ነው አሁን ዋናው point። የሰውየው ከመሄድ የማይችለው ሰውዬ ከመሬት ላይ ተነስቶ መሄድ ስለቻለ ሳይሆን ክርስቶስ ተነስቷል ነው ጴጥሮስ ያለው። ተከትሎ ገብቶ እናንተ ጲላጦስ ሊፈታው እያለ እናንተ የካዳችሁት የናዝሬቱ የኢየሱስ ክርስቶስ ስም ነው የዚህን ሰው እግር ያጸናው ብሎ ከዛ በኋላ ጌታ ኢየሱስ ተነስቷል። እነሱ ደግሞ የኢየሱስ ክርስቶስ መነሳት politically ም spiritually ም የሚያደርስባቸው ችግር ስላለ ያ ነገር እንዲሰበክ አይፈልጉም ነበር እና ከዚህ የተነሳ በጣም ትልቅ ሸንጎ ነው አምጥተው ያቀረቧቸው። እና እንደውም በጣም የሚገርም ነገር ባነበው ደስ የሚለኝ ሐዋርያት ሥራ ምዕራፍ 4 ላይ ሸንጎ አቀረቧቸው፣ እጃቸውን ጫኑና በወይን ያኖሯቸው ይላል። እና በዚህ ውስጥ ግን የደቀ መዛሙርቱ ቁጥር የአማኙ ቁጥር እየበዛ ሄደ። እና ይሄ የወንዶች ቁጥር 5000 ያክል ሆነ የሚለው ነገር እንግዲህ sacrifice ኡንም የመብዛታቸውንም ነገር ነው ክፍሉ የሚነግረን። ለሱ ደቀ መዛሙርቶቹ ሐዋርያቶቹ የከፈሉትን ዋጋ ይነግራል። ስለዚህ እንዴት በዙ የሚለው ነገር አሁን መልስ የምታገኘው ለዚህ መብዛት ምንድን ነው የተደረገው ብለህ ስትል እነዚህ ሐዋርያቶች ይህንን እውነት በመስበካቸው ምክንያት ዋጋ እየከፈሉ ስለሆነ ነው። ስለዚህ ዋጋ መክፈል ስላልፈሩ ወይም ስለቆረጡ ነው የሰዎች ቁጥር እየጨመረ ሄደው ነው። እዚህ ጋር እየተጨቃጨቁ መጥተው የሚገርም ቁጥር ከ13 ጀምሬ ባነበው ጴጥሮስና ዮሐንስ በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስ ጋር እንደነበረ አወቁ። የተፈወሰውም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእጃቸው በእነርሱ እጅ እንደተደረገ በኢየሩሳሌም የሚኖሩት ሁሉ ተገልጧል። እንሸሽገው ዘንድ አልችልም። ይኸውልህ የመጀመሪያው ነገር መሸሸግ ነው የሚፈልጉት። ይሄ ሰዎችን ወደ እውነት የሚያመጣውን ነገር ምልክት የሆነውን ነገር መሸሸግ ነው። እና አሁን አንዱ የጠላት ዓላማው የክርስቶስ ኢየሱስን ትንሣኤ የምንናገርባቸውን ምክንያቶች መሸሸግ ነው። ቀጥሎ ግን አንችልም ነው፣ መሸሸግ አንችልም ነው። መሸሸግ ካልቻልን ግን እንዳይስፋፋ እናድርገው ይላል። አብዝቶ እንዳይስፋፋ እናድርገው። አየህ አሁን ወንጌል እንዲህ አይነት ነገር ነው የገጠመው ብዬ ነው የማስበው።
እሺ።
የመጀመሪያው purpose እንዲሸሸግ ነው። ማይሸሸግ ግን ከሆነ እንዳይስፋፋ ማለት አንድ ቦታ እንዲቀር ማለት ነው። አሁን አንድ ነገር አልተስፋፋም ስትል የሆነ ቦታ ላይ ግን አለ ማለት ነው ያ ነገር። ስለዚህ ወንጌል አሁን ቤተ ክርስቲያን ውስጥ ብቻ፣ ቤተ ክርስቲያን ብዬ ስለ የመሰብሰቢያ አዳራሽ ውስጥ ብቻ ከሆነ የሚሰራው ጠላት እንዳይስፋፋ ያቀደው እቅድ ተግባራዊ ሆኗል ማለት ነው።
እዛው ላይ እንዳይንቀሳቀስ።
በቃ እዛው ምክንያቱም እነሱ እዛ ጋር ያለውን ነገር ማስቆም አልቻሉም። አሁን አዜ በህግም በምንም ቤተ ክርስቲያን ውስጥ ያለውን የአዳራሽ ውስጥ ያለውን እንቅስቃሴ ማስቆም አትችልም። Licensed ነው፣ መንግስት ራሱ የሚያውቀው ነው። ግን ደግሞ እንዴት ወደ ውጭ እንዳይወጣ ምለ አሁን እኛ አሁን ባለው መልካም ጊዜ ተጠቅመን ይህን ማድረግ ካልቻለን ነገ ጠዋት ሰዎችን አቁመ ወንጌልን መንገር የማትችልባቸው ህጎች ሊወጡ ይችላሉ።
አንዳንድ ቦታ ላይ አለ አሁን
ህጎቹ አሉ፣ ገብተዋል። ያው የእኛ ወንጌልን ያለመስበክ እንደገና የመንግስት ህግ መውጣት ተደምሮ ጭራሽ ወንጌልን እንትን ሊያደርገው ይችላል። እና በተቻለ መጠን እኔ የማምነው ነገር ምንም የሚከፈለው ዋጋ አንደኛ ከኛ ፊት የነበሩ ሰዎች የከፈሉት ዋጋ ነው። እውነትን በምትሰብክ ጊዜ ሁልጊዜ ሐሰት ዝም ብሎ አይህም፣ ተቃውሞ ይገጥምሃል። ከተለያዩ አመለካከቶች ጫና ይደርስብሃል። ምክንያቱም ሐዋርያት ስራ ላይ ሄሮድስ የተባለው ንጉስ እንኳን በቀጥታ involved አድርጎ ነበር የቤተ ክርስቲያን እንቅስቃሴ ጉዳይ ውስጥ ተራ ሰዎች ብቻ ሳይሆኑ ካህናቶች ነበሩበት፣ በጣም ስልጣን ያላቸው አካላቶች ነበሩበት። እንደገና ንጉሱ ራሱ ነበረበት እና የሁሉ ወንጌል በሚሰራ ጊዜ እነዚህ በሙሉ ተሰብስበው ጫና ሊያደርጉ ይሞክራሉ እና የግድ በዋጋ ነው የሚሰራው። አሁን ሐዋርያ ጳውሎስ ስታየው በጣም የሚያሳዝን ሰው ነው ምልህ፣ እግዚአብሔር የረዳው ሰው ነው። ግን ደግሞ ወንጌልን ለማስፋፋት በሄደበት መንገድ ሁሉ የደረሰበት መከራ ቀላል አይደለም። ገባ? እንደውም አንዳንድ ሰዎች የስጋ መውጊያ ተሰጠኝ ብሎ ያለው እሱን ነው ብለው የሚሉ ሰዎች አሉ። በየከተማው የሚደርስበትን መከራ ነው ከኔ እንዲወሰድ የሚለው። መከራና ወንጌል መስበክ የተያዙ ናቸው። የሚነጣጠሉ ነገሮች አይደሉም። ካልሆነ ዓለም ከእግዚአብሔር ጋር የተዋወቀች መሆን አለባት መከራ እንዳይደርስብን ካስፈለገ። ግን ዓለም ከእግዚአብሔር የተቃረነ አመለካከት ባላቸው ሰዎች የተሞላች ከሆነች እነዚህ አካላቶች ይህንን እውነት በምንነግራቸው ጊዜ የሚያደርሱብን መከራና ጫና አለ። እንደውም ያው አንዱ ወንጌል የሚያስተምረን መከራ ወንጌልን በማስፋፋት ሂደት ውስጥ ስለሚገጥመን ስለሚመጣብን መከራ ነው። እና ያው ስንጠራም ማንም መስቀል ተሸክሞ የማይከተለኝ ለእኔ ሊሆን አይገባም ስላለ የግድ አንዱ መስቀላችን ወንጌል በመስበክ ሂደት ውስጥ የሚመጣብን ነገር ነው። ክርስቶስ ራሱ ይዞት የመጣውን እውነት ለሰዎች በነገረ ጊዜ፣ ባስተዋወቀ ጊዜ ማንም ሰው ቆሞ አላየውም። ትልቅ challenge ነው የገጠመውና sacrificial life የግድ ነው። በነገራችን ላይ እሱ ከሌለ ወንጌል ይሰራል ብዬ አላስብም። ምንም ወንጌል አይሰራም።
ከዚህ ጋር ተያይዞ አሁን በጣም ቆንጆ ሀሳብ ነው ያነሳው ፓስተር ሚኬ። እንዳይስፋፋ ከተፈለገ አንዱ ቢያንስ አንድ ቦታ እንዲቀር አንዱ ራሱ የጠላትም ስትራቴጂ ነው። እና ባለፈውም ደጋግመን እየተናገርን ነበር በዚህ ጉዳይ ላይ። ቤተ ክርስቲያን ህንፃዎች ውስጥ ቁጭ ብለው ማህበረሰቡ እንዲመጣ ከመጠበቅ ይልቅ ቤተ ክርስቲያን ወደ ማህበረሰቡ ውስጥ መግባት አለባት። ሐዋርያቶች እንደዚህ ነው ያደረጉት። አባቶች፣ የበፊት እናቶች መስዋዕት ከፍለው ከህንፃዎች ውስጥ ወጥተው ነው ወደ ውስጥ የገቡትና ወደ community ውስጥ። እኛስ እንደ አንድ ትልቅ ተግባር ቤተ ክርስቲያን ካለባት እሁድ አምልኮ ውጪ ወደ ማህበረሰቡ መግባት የለባትም ወይ? ቅድም ምናልባት አንስተነው ይሆናል፣ ከኢየሱስ ጋር ቁርስ መብላት፣ breakfast with Jesus፣ በማቴዎስ 25 ላይ እንደተጠቀሰው ከእነዚህ ከተናናሾቹ ለአንዱ እንኳን ካደረጋችሁ ለእኔ ያደረጋችሁ የሚለው ላይ ያም የሆነው ቤተ ክርስቲያን ከህንፃ ውስጥ ወጥታ ወደ ውጭ ስትወጣ ነው እና ከውጭ ነው ማምጣት ያለባት። በዚህ አቅጣጫ ላይ እንዴት እንስራ?
ልክ ነው። እኔ ማምነው ዮሐንስ ወንጌል ምዕራፍ 3 እና ምዕራፍ 4 ነው። አሁን አንተ የጠየቀኝን ጥያቄ የሚመልስልኝ የመጽሐፍ ቅዱስ ክፍል። ዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ የሚባል የአይሁድ መምህር በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ከኢየሱስ ክርስቶስ የተማረበት የሰማበት ክፍል ነው። ዮሐንስ ወንጌል ምዕራፍ 4 ደግሞ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲሄድ በሰማሪያ በኩል አልፎ የሰማርያዊቷን ሴት ያገኘበት ከእሷ ጋር የተነጋገረበት ክፍል ነው። አሁን ሁለቱን ታሪኮች ስታይ ኒቆዲሞስ ወደ ጌታ ኢየሱስ ነው የመጣው። ሳምራዊቷ ጋር ግን ጌታ ኢየሱስ ነው የሄደው። ምን ማለት ነው? የሚመጡ ሰዎች አሉ። እግዚአብሔር በተለያየ መንገድ ጠርቷቸው ተጋብዘው ምናምን መጥተው church የሚያመልኩ ሰዎች አሉ። ግን ደግሞ እንደ ሳምራዊቷ አይነት እኛ ሄደን የምናገኛቸው ሰዎች አሉ። Always ሁለቱም balance አድርጎ መሄድ ይፈልጋል። እንደገና ወደ ዓለም ሁሉ ሂዱ የሚለው ቃል ካየ action ነው። ቤተ ክርስቲያን አሁን ወዳልከው ዓለም ውስጥ፣ ምክንያቱም ቅድም የጠየቀኝ ጥያቄ ዓለም ብርሃን ናችሁ የሚለው ብርሃንነታችን እኮ ቦታ አለው። የት ነው ቦታው? ዓለም ነው የሚባለው። ዓለም ብለን ስንል ያልዳነው ማህበረሰብ መሀል ነው። ስለዚህ ይሄ ነገር በየዕለት ህይወታችን እንቅስቃሴ ውስጥ አካተን የምንሰራው ስራ እንደሆነ የምታውቀው ወደ ዓለም ሁሉ ሂዱ የሚለው ቀጥታ አንድ ሰው ሌላ ነገር ሁሉ ትቶ መጽሐፍ ቅዱስ ብቻ ይዞ ወንጌልን ለመስበክ ይሂድ ብቻ ሳይሆን በ day to day life ኡና እንቅስቃሴ ውስጥ ወንጌልን መስራት አለበት። ምክንያቱም በስራም በትምህርትም በምንም ወደ ማህበረሰቡ ትገባለህ፣ በተለያየ ምክንያት ትገባለህ። ያንን ነገር እንዴት how to use it፣ እንዴት እንጠቀምበት፣ ወይም እዛ ጋር የእኛ ሚና ምንድን ነው ስንል ቅድም እንዳልከው ጨውነት ነው። እዛ ጋር የእኛ ሚና ምንድን ነው? ብርሃንነት ነው። ገባ? ያንን የተደረግነውን ነገር እግዚአብሔር ናቸው ያለንን ነገር በማህበረሰቡ መካከል እንደሆንን አውቀን በዛ ማንነት መገለጥ ከቻልን ወንጌል መስፋፋት ይችላል። ስለዚህ እኔ አሁን ትልቁ የወንጌል ተግዳሮት ብዬ የማስበው ልክ ቅድም እንዳልኩ በቃ ከዚህ እንዳይስፋፋ እንዳሉት ሰዎች ጠላት አሁን በተለያየ ምክንያት እንዳይስፋፋ እያደረገው ነው። አንድ ከ day to day life ኣችን ወንጌልን መስራት ወጥቷል። በአሁን ስራ ለእኛ ስራ ብቻ ነው። ትምህርት ትምህርት ብቻ ነው። እዛ ውስጥ አንድ ተማሪ ለመድረስ፣ ሁለት ተማሪ ለመድረስ። በነገራችን ላይ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል 4 ላይ ከአንድ ሴት ጋር ነው የተነጋገረው። በኋላ እሷ በኢየሱስ ክርስቶስ ንግግር ስትነካ ወደ ከተማ ሄዳ ብዙ ሰዎች ነው ያመጣችው። ገብቷል። ምን ማለት ነው? ከእሷ ጀርባ ሰዎች ነበሩ ማለት ነው።
ስለዚህ እኔ ከምሰብከው አንድ ሰው ጀርባ ሰዎች እንዳሉ በማሰብ፣ አንድ ሰው ከሚሰብከው ሌላ ሰው ጀርባ ሰዎች እንዳሉ በማሰብ፣ ያ አንድ ሰውን የመለወጥ ውጤቱ ወይም impact ኡ ቀላል እንዳልሆነ በማሰብ ወደ ዓለም ስንል በማህበራዊ ግንኙነታችን መካከል፣ በስራ ግንኙነቶቻችን መካከል፣ በስራ በእንቅስቃሴ ግንኙነታችን መካከል ወንጌል መሰራት አለበት። ወንጌል እዚህ ማህበራዊ ህይወታችን ውስጥ ዋናውን ቦታ ይዞ በቃ mission እንዳለን፣ ተልእኮ እንዳለን በማወቅ ነው መንቀሳቀስ ያለብን። Mission oriented መሆን አለብን ነው። ከሆነ ሰው ጋር ስንገናኝ ያን ሰውዬ ለስራ ጉዳይ ይሆናል ያገኘሁት፣ ግን በስራ ጉዳይ ምክንያት እኔ ወደ ዓለም ሂድ የተባልኩ ሰው ነኝ። ሌላ ተልእኮ መጽሐፍ ቅዱስ የእግዚአብሔር ቃል የሰጠኝ ሰው ነኝ። ስለዚህ ይህንንም ተልእኮዬን ነው እዛ ጋር መወጣት ያለብኝ። እዛ ጋር የስራ ጉዳይን ብቻ አውርቼ አይደለም መነሳት ያለብኝ። እዛ ጋር ይህንን ተልእኮ መወጣት አለብኝ። ስለዚህ ወንጌል በዚህ አይነት ሁኔታ የሚሰራ ነገር እንደሆነ ለሰው ካልነገርን፣ ምክንያቱም አሁን ይህ doing sense አሁን እኛ church በዚህ ሳምንት የወንጌል ስርጭት አለ። ስለዚህ ሰው ከመስሪያ ቤቱ መጥቶ church ጸልየን አንድ ላይ እንትን አድርገን ነው ወጥተን ሄደን የምንሰብከው። ይሄ አንድ አይነት ስትራቴጂ ነው ማለት church አውጃ ይህን ሳምንት ወንጌል ስርጭት እንሰራለን ብላ ሰው ስራውንም ምኑንም ጥሎ መጥቶ መጽሐፍ ቅዱሱን ይዞ ወጥቶ የሚሰብክበት ዘዴ አንድ አይነት ዘዴ ነው። ግን የዕለት ከዕለት ህይወታችን ውስጥ ግን ነው ወደ ዓለም ሂዱ የሚለው ደቀ መዛሙርቶቹ ወይም ሐዋርያቶቹ ሄደው እንዲሰብኩ ነው። ከዛ በኋላ ደግሞ ቤተ ክርስቲያን እያንዳንዱ አማኝ ወደ ዓለም ሂድ ሲባል የስራውን ትቶ ምናምኑን ትቶ ትምህርቱን ትቶ ቀጥታ Bible ይዞ ይዝመት አይደለም። ግን እንደ አንድ አማኝ እምነቱን ማዕከል ያደረገ እንቅስቃሴ ይንቀሳቀስ፣ ተልእኮውን ማዕከል ያደረገ እንቅስቃሴ ይንቀሳቀስ። የሚማረውን በትምህርት ቤቱ ለሰዎች ወንጌልን ይስበክ፣ የሚሰራውን በስራ ቦታ ለሰዎች ወንጌልን ይስበክ፣ ባለስልጣኑን በስልጣኑ ቦታ ወንጌልን ሌሎች ይስበክ። ስለዚህ ወንጌል የእንቅስቃሴያችን ዋና ማዕከል ሆኖ ስራችንም ውስጥ ምናችንም ውስጥ ይሰራ፣ ያኔ ወንጌል ይስፋፋል ነው concept ኡ። Church መጥተን ስንሄድ ሻይ ስንጠጣ፣ ካፌ ስንቀመጥ፣ ሰው ስናገኝ፣ ለምሳሌ አሁን ቋሚ እኮ ሰዎች ሲገናኙ የሚያወራቸው ወሬዎች አሉ። እነሱን ነገሮች እንዴት አድርገን ወደ ክርስቶስ እውነት ወይም ወደ ወንጌል እውነት እንቀይረው፣ እንዴት ለሰውዬ በዚህ ወሬ መካከል የኢየሱስ ክርስቶስን አዳኝነት ልመስክርለት የሚለውን አስበህ እኮ በዛ ውስጥ እኮ ነገሮችን ወደዚህ እውነት መቀየር መቻል ማለት ነው።
Yeah፣ በጣም ወድጀዋለሁ ሀሳብህን እና ባለፈውም ደጋግመን ስናወራ አንደኛው strategy church አሁን በዚህ ሳምንት እናንተ ቤተክርስቲያን የምታደርጉት አንደኛው ሊሆን ይችላል፣ ግን ደቀ መዝሙር የማድረግ lifestyle ነው። ትምህርት ቤቶች ውስጥ፣ ካምፓሶች ውስጥ፣ ስራ ቦታ ውስጥ ነው እና እንደ አንድ ተግዳሮት ሆኖ ብዙ አማኞች ወንጌልን ለመናገር ይፈራሉ፣ ያፍራሉ፣ ወይንም እንዴት እንደሆነ አያውቁም። አሁን እንሂድ ሲባል ስራ ቦታ ሊሆን ይችላል፣ ትምህርት ቤት፣ ገበያ ማዕከል፣ ሬስቶራንቶች፣ የትም ቦታ ሊሆን ይችላል እና ደቀ መዝሙር ነን ወይ? ካልሆንስ ስራውን መሰራት የለበትም ወይ? እስከ አይደለንም ብለን መቀጠል የለብንም እና በቃልም በተግባርም መመስከር የሚችሉ ደቀ መዛሙርቶችን እንዴት እናፍራ? እንዴት እንስራ? Church ይህንን ስራ መስራት አለባት። ያለበለዚያ የኔ lifestyle ልጆቻችን ይከተላሉ። ከዛም በኋላ ወንጌል የሆነ ቦታ ላይ lifestyle የሌለው ሊሆን ይችላል እና በዚህ አቅጣጫ ላይ አሁን አንዳንድ ሰዎች እኔ አልችልበትም፣ እኔ አፍራለሁ፣ እኔ እፈራለሁ፣ ሌላ ሰው ነው የሚሰብከው፣ እኔ ስጦታ የለኝም። ምክንያቶች በጣም ብዙ አሉ። ጥቂቶቹን የዘረዘርኩት እና ምን እናድርግ?
አዎ፣ እኔ አሁን እምልህ አሁን ደቀ መዝሙር ነህ ነው የሚለው ቀላል ነው። አሁን ደቀ መዝሙር እኮ ተከታይ ማለት ነው፣ follower ማለት ነው። የማን ነን? የማ ደቀ መዝሙር ነን? አሁን ደቀ መዝሙርነት ራሱ የሚመዘነው ደቀ መዝሙር ባረገን ወይም በሆነ አካል ላይ ተመስርተን ነው። ለምሳሌ ደቀ መዝሙር የሚለው ቃል የግሪክ word ኡ ማቴቴስ ነው። ማቴቴስ ነው እና ተከታይ ማለት ነው፣ ተማሪ ማለት ነው። አንድን አካል እያየ ያንን አካል ለመምሰል የሚጥር፣ ያንን አካል ለመሆን የሚጥር አካል ማለት ነው።
ስለዚህ የማን ደቀ መዝሙር ነን ስንል መልሱ የጌታችን ኢየሱስ ክርስቶስ ደቀ መዝሙር ነን ነው። ስለዚህ ከሱ ነው ወይ የተማርነው ነው። አሁን ደቀ መዝሙር ነን የሚለውን ለመመለስ እሱን እየተከተልን ነው ከተባለ እሱ እዚህ ምድር ላይ በነበረ ጊዜ እንዴት ነበር? ምን እያደረገ ነበር? ምን እየሰራ ነበር? ስለዚህ ተማሪዎቹ መምህራቸው የኖረውን፣ ያደረገውን፣ የሰራውን፣ የተንቀሳቀሰውን አይነት ነገር ነው ወይ የሚንቀሳቀሱት? አሁን ውስብስብ ማድረግ የለብንም። እና አሁን ክርስቶስ ኢየሱስ በምድር ላይ በነበረ ጊዜ እንደተንቀሳቀሰው የሚንቀሳቀሱ ሰዎች አሉ ወይ? አሁን በነፍሳት አቅጣጫ እንደዚህ አይነት ጥማት ያላቸው፣ ለምሳሌ ክርስቶስ ካየው የታመሙትን ሲፈውስ፣ የተራቡትን ሲያበላ፣ ብቸኛ የሆኑት ሰዎች ጋር ሄዶ ሲቀመጥ፣ አሁን ሳምራዊቷ ሴት ጋር እንግዲህ አስበው፣ በዛ ሰዓት በምሳ ሰዓት 6 ሰዓት ጠራራ ሰዓት ሄዶ ጉድጓዷ ጋር ሲቀመጥ ለምንድን ነው የሄደው? ምንድን ነው ግድ እንዲለው ያደረገው? ስለዚህ የዚህ መምህር ተከታይ ነን ወይ ነው? ከሆንን የዚህ አይነት ህይወት አለን ወይ? ለእንደ ሳምራዊቷ አይነት ሴት ዛሬ ልብ አለን ወይ? ገባ? ለእንደነ ዘኬዎስ አይነት የማህበረሰቡን በቀረጥ ምክንያት በዝብዞ በዝብዞ የማህበረሰቡን ሀብት ሰብስቦ ቤቱ የገባን ሰውዬ አስመልሰ ነው repent እንዲያደርግ አድርገ ነው ለእሱ ደህንነትን ሰብከንለት ዛሬ ለዚህ ቤት መዳን ሆኗል ብለን ነው ወይ እየወጣን ያለ ነው? እንደ በርጤሜዎስ አይነት በሆነ እስራት ውስጥ ያለ ሰውዬ ሲጨው እንቆምለታለን ወይ? ይሄ ነው እንግዲህ ደቀ መዝሙር ነን የሚለውን የሚመልሰው። ይህ አሁን በነገራችን ላይ የ church ደቀ መዝሙር የሚባል የለም። አሁን ሰው church ውስጥ ስለሆነ ደቀ መዝሙር የሚማረው የዛች ቤተክርስቲያን ደቀ መዝሙር እንደሆነ ነው የሚያስበው። በቃ ሁላችንም የጌታችን ኢየሱስ ክርስቶስ ተከታዮች ነን። Church ም የምታስተምረ የራሷ ደቀ መዝሙር ልታደርግ አይደለም። Church የምታስተምረ የክርስቶስ ኢየሱስ ደቀ መዝሙር እንድትሆን፣ የክርስቶስ ኢየሱስ ደቀ መዝሙር ደግሞ ለጌታ ለኢየሱስ ክርስቶስ ፍሬ የሚያፈራ ሰው ነው፣ ውጤት የሚያመጣ ሰው። ስለዚህ እኔ አሁን መምህሩን በአራቱ ወንጌሎች ውስጥ ሳየው እሱ ሲያደርግ፣ ሲሰራ፣ ሲናገር ለሰው ልጆች ጥቅም፣ ሰዎችን ከእግዚአብሔር ጋር ለማስታረቅ፣ ሰዎችን ወደ ሕይወት ለመመለስ ነው የሚያደርገው። እኛ እንደዛ ነን ወይ ነው? ካልሆነን ገና ደቀ መዝሙር አልሆንም ማለት ነው፣ አልሆንም ማለት ነው። ስለዚህ የመምህሩን ፈለግ ስንከተል ነው። ቅድም እንደነገርኩ እንደ ኒቆዲሞስ አይነት ሰዎች ሲመጡ እነሱን ወደ እውነት የምናመጣ ከሆነ፣